ያለፍኩትን ስቃይ ከሐረርጌ ማልዶ እስከ ባህር ማዶ። ደራሲ በፍስሐ ተከስተ፣ 2013 ዓ.ም። ማራኪ አንቀጾች። የመምህርነት ስልጠና። እንደ መድኃኔዓለም ሁለተኛ ደረጃ ትምህርት ቤት ሁሉ የሐረር ከተማ የብቁ መምህራን ማሰልጠኛና ማፍሪያ ተቋም ባለቤትም ነበረች። ቀድሞ የሐረር መምህራን ማሰልጠኛ ትምህርት ቤት በኋላም ወደ ተቋምነት ኢንስቲትዩት የተሸጋገረው ተቋም በከተማዋ የተመሰረተው በ1947 ዓ.ም ነበር። የቅጥር ግቢው ስፋት 50 ሺህ ካሬ ሜትር ነበር። ተቋሙ ፋሽስት ኢጣሊያ ለወታደር ማሰልጠኛ በማሰብ የገነባቸው ሕንፃዎች ለመማሪያ፣ ለማደሪያ፣ ለምግብ ቤት፣ ለአስተዳደርና ለመሳሰሉት አገልግሎቶች እንዲውሉ ተደርገው የተደራጁበት ቅጥር ግቢ ነበር። ያ ዝነኛ ትምህርት ቤት ከምስረታው ጀምሮ በአገር ውስጥና በውጭ ሀገር መምህራንና አስተዳዳሪዎች እየታገዘና እየተመራ ለአገሪቱ በርካታ ብቁ መምህራንና የትምህርት ቤት አመራሮችን ሲያፈራ ቆይቷል። ተቋሙ ሰልጣኞችን የሚመለምለው በአገሪቱ የተለያዩ አካባቢዎች ከሚገኙ የሁለተኛ ደረጃ ትምህርት ቤቶች ነበር። በዚህም መሰረት በየዓመቱ ሰኔ ወር በ14ቱም ጠቅላይ ግዛቶች መልማዮችን በማሰማራት በቀጣዮቹ ዓመታት የሚያሰለጥናቸውን የእጩ መምህራን ምርጫን ያካሂዳል። በዚያ ተቋም ገብቶ ለመሰልጠን የሚያስፈልጉ መስፈርቶችም የስምንተኛ ክፍል ብሔራዊ ፈተናን አልፎ ዘጠነኛ ክፍልን ያጠናቀቀ፣ ዕድሜው ከ15 እስከ 22 ዓመት የሆነ፣ በመምህርነት ለማገልገል ፈቃደኝነቱ ያለው፣ በነበረበት ትምህርት ቤት በዘጠነኛው ክፍል በፈተና ውጤቱ ከ1 እስከ 10ኛ ደረጃ ላይ የሚገኝ የሚሉ ይገኙበታል። ታዲያ በጥቅምት ወር 1953 ዓ.ም አንድ የተቋሙ የሥራ ኃላፊ የተማሪዎች ምርጫን ለማካሄድ ወደ መድኃኔዓለም ሁለተኛ ደረጃ ትምህርት ቤት መጡ። ምርጫውን በዚያ ባልተለመደ ጊዜ ማካሄድ ያስፈለገበት ምክንያት ነበረው። ተቋሙ ተጨማሪ አዲስ የመማሪያ ሕንፃ አስገንብቶ አጠናቆ ስለነበር የሰልጣኝ ተማሪዎቹን ቁጥር ወደ 500 ከፍ ማድረግ ነበረበት። ስለዚህ ያንን ቁጥር ለማሟላት በአቅራቢያው ከሚገኘው የሐረር መድኃኔዓለም ትምህርት ቤት ፈቃደኞች ተማሪዎችን መመልመል ተመራጭ ሆነ። ከዚሁ ጋር በተያያዘ ደግሞ ንጉሠ ነገሥቱ ቀዳማዊ ኃይለሥላሴ በየዓመቱ በጥቅምትና ህዳር ወራት በሐረር ጦር አካዳሚ ስልጠናቸውን ያጠናቀቁ እጩ መኮንኖችን የሚመርቁበት ጊዜ ስለነበር እግረ መንገዳቸውን አዲሱን የተቋሙን ሕንፃ መርቀው እንዲከፍቱም የታሰበ ነበር። በዚሁ መሰረት ወደ ተጠቀሰው ኢንስቲትዩት ለመግባት ለሚፈልጉ ለዘጠነኛና ለአስረኛ ክፍል ተማሪዎች በማስታወቂያ ጥሪ ተላልፎ ስለነበር በቀጠሮ ፈቃደኛ ከሆኑት ጋር ስብሰባ ተደረገ። በስብሰባው ላይም የዋና ዳይሬክተሩ የአቶ ጳውሎስ አስራት ተወካይና ምክትል ዳይሬክተር ካናዳዊው ጀዝዊት ሚስተር ቦድዋር ሰፊ የቅስቀሳ ንግግር አድርገው ለቀረቡላቸው ጥያቄዎችም ምላሽ ሰጡ። እኔም ፈቃደኞች ከሆኑት ተማሪዎች አንዱ በመሆን ለመምህርነት የሚያበቃኝን ስልጠና ለመከታተል በተጠቀሰው በ1955 ዓ.ም ተቋሙን መቀላቀሌ እውን ሆነ። ቀደም ባለው ምዕራፍ እንደገለጽኩት በመድኃኔዓለም ሁለተኛ ደረጃ ትምህርት ቤት እያለሁ ከመንግስት ይሰጠኝ የነበረው የገንዘብ ድጎማ በመቋረጡ እኔም ሆንኩ ሌሎች መሰል ጓደኞቼ መንታ መንገድ ላይ ቆመን ነበር። አንዳንዶቹም አማራጭ በማጣት ትምህርታቸውን አቋርጠው ወደ የቤተሰቦቻቸው ለመመለስ ተገደዱ። እኔ በዚያ ሁኔታ እያለሁ ነበር ወደ መምህራን ማሰልጠኛ ተቋሙ እንዲገባ የእድሉ በር የተከፈተልኝ። ትምህርት ቤቱ ተማሪዎቹ በአዳሪነት ይቀበል ስለነበር በምግብም ሆነ በሌሎች መሰረታዊ ፍላጎቶችን በማሟላት ረገድ ይገጥመኝ የነበረውን ችግር በመቅረፍ ተቋሙን በ10ኛ ክፍል ሰልጣኝነት ተቀላቀልኩ። የተቋሙ የትምህርት አሰጣጥ ዓላማዎች ሰልጣኞች ታማኝነት፣ አንድነትና የሀገር ፍቅርን እንዲያሰርጹ፣ በሳይንስ ማህበራዊና ኢኮኖሚያዊ እውቀቶች እንዲታነጹ፣ ለሀገር ጠቃሚና ታማኝ ዜጎች እንዲሆኑ፣ አካላዊ፣ አእምሯዊና መንፈሳዊ የሞራል ጥንካሬን እንዲያዳብሩ፣ የሕፃናትን ባህሪና አስተዳደግ ጠንቅቀው እንዲያውቁ፣ የመልካም ተግባር ተምሳሌት ሆነውም ሕዝቡን እንዲያገለግሉ የሚሉት ሲሆኑ ወደ ተቋሙ ሄደን እንደገባን ከላይ በተጠቀሱት በምክትል ዳይሬክተሩ በሚስተር ቦድዋን ተጨማሪ መግለጫ ተሰጠን። ከዚህ በኋላ ቅበላ ኮሚቴ ዘንድ ቀርበን ለምዝገባ 5 ብር፣ 3 የፓስፖርት መጠን ያለው ፎቶግራፍና በቀድሞ ትምህርት ቤት ተፈርሞ ማህተም የተደረገበት የትምህርት ማስረጃና የሕክምና የምስክር ወረቀታችን አሟልተን ሰጠን። እነዚህን ካሟላን በኋላ የአዳሪ ተማሪነት ማስረጃ ተቀብለን የኢንስቲትዩቱ የምግብ፣ የማደሪያ፣ የነፃ ሕክምናና የሌሎች የተቋሙ አገልግሎቶች ተጠቃሚዎች መሆናችንን አረጋገጥን። ምንም እንኳ ጊዜው ራቅ ያለ ቢሆንም ከዚያ ዝነኛ የሐረር መምህራን ማሰልጠኛ ተቋም ይታዩ ከነበሩትና ከማስታውሳቸው በኋለኞቹም ጊዜያት ከወሰድኳቸውና ካሰባሰብኳቸው መረጃዎች መካከል ጉልህ የሆኑትን ብቻ ለማውሳት ወደድኩ። ዕለታዊ ተግባራት፦ ጠዋት 12 ሰዓት ተኩል የተነሱ ደወል ይደወላል። ተማሪዎች ተነስተው ተጸዳድተው ለባብሰውና አልጋቸውን አንጥፈው ለቁርስ ተዘጋጅተው ይጠባበቃሉ። 1 ሰዓት ተኩል ጠዋት የቁርስ ሰዓት ስለሆነ ተማሪዎች እንደ ምድባቸው በየክፍል ረድፋቸው በምግብ ቤቱ አዳራሽ ፊት ለፊት ተሰልፈው በር እስኪከፈት ይጠብቃሉ። የክፍል ሞኒተሮች ስርዓት ያስከብራሉ። በጾም ቀን ካልሆነ በስተቀር ለቁርስ ከበቂ መጠን ዳቦ ጋር የሚቀርበው የእንቁላል ፍርፍር በበቂ መጠን ከዳቦ ጋር፣ ወተት በትልቅ የኒኬል ኩባያ ከነድጋሚው፣ የጾም ቀን ከሆነ ደግሞ ዳቦ በማርማላታና የአትክልት ወይም የኦቾሎኒ ቅቤ፣ ሻይ፣ ስርዲ ከዳቦ ጋር ይቀርባል። የምሳ ሰዓት ከ6 ሰዓት ከ35 እስከ ቀኑ 8 ሰዓት ሲሆን እንጀራ በቀይና አልጫ ወጥ ከፍራፍሬ ብርቱካን ወይም ሙዝ ጋር፣ ሻይ ከነድጋሚው ይቀርብልን ነበር። እንዲሁም ፓስታና መኮረኒ፣ የዶሮ ወጥ በየሳምንቱ ለ3 ቀናት ይቀርባሉ። በትምህርት ቤቱ ለሚገኙ ሙስሊም ተማሪዎችም ሃይማኖቱ በሚፈቅደው አኳኋን ምግብ ይዘጋጃል። ከምሳ በኋላ መዝናናት ይኖራል። ከሰዓት በኋላ ከ8 እስከ 11 ከ45 ትምህርት ይሰጥና የራት ሰዓት ሲደርስ እንመገባለን። ከምሽቱ 1 ሰዓት ተኩል እስከ 3 ሰዓት ከሩብ የጥናት ጊዜ ይሆናል። የጥናት መቀስቀሻ ደወል ሲደወል ተማሪዎች በየክፍላቸው ገብተው ትምህርታቸውን ያጠናሉ። በጥናት ሰዓት መነጋገርና ሌሎችን ማወክ ፈጽሞ የተከለከለ ነው። የክፍል ሞኒተሮች ይህንን ይቆጣጠራሉ። ባልታወቀ ሰዓት የዕለቱ የጥናት ተቆጣጣሪ መምህር መጥቶ ሁሉም ተማሪ ለመገኘቱ ያረጋግጣል። ያልተገኘም ካለ ይህንኑ መዝግቦ ይሄዳል። ከ3 ሰዓት እስከ 4 ሰዓት የመኝታ ጊዜ ይሆንና መብራቶች ሁሉ ይጠፋሉ። የትምህርት አሰጣጥ ስርዓተ ትምህርቱ ተቀርጾ የመጣው ከትምህርት ሚኒስቴር ዋና ካሪኩለም መምሪያ ቢሆንም ተቋሙ የተማሪዎቹን ችሎታና መመሪያውን በማገናዘብ ተከታታይ መሻሻሎችን በማድረግ ትምህርቱ ይሰጥ ነበር። በዚህም መሰረት በአካዳሚክ ትምህርት ውስጥ የሚካተቱ አማርኛ፣ ሂሳብ፣ እንግሊዝኛ፣ ሳይንስ፣ ጂኦግራፊ፣ ታሪክና ፈረንሳይኛ፣ በሙያ የትምህርት ዘርፍ የሚካተቱ education፣ ሳይኮሎጂ፣ የማስተማር ዘዴ ሳይንስ ጥናት፣ pedagogy፣ ሶሲዮሎጂ እና home economics እንዲሁም እርሻ ወይም ግብርና፣ library science፣ ጤናና ሌሎች። ከስርዓተ ትምህርቱ በተጨማሪ አእምሮን የሚያጎለብቱ ዝንባሌ ቀመስ የክህሎት ስራ extracurricular activities እንደ ሳይንስ፣ ሙዚቃ፣ ፎቶግራፍ፣ ስፖርት፣ መዝናኛ፣ ስዕል ጥበባት ዘርፎች እጩ መምህር ሰልጣኞች እንደየዝንባሌዎቻቸው በትርፍ ጊዜያቸው የሚሳተፉባቸውና ተግባራዊ የሚያደርጓቸው ክበቦች ነበሩት። ተቋሙ የተሟላ መጻሕፍት ቤት፣ የቋንቋ፣ የሳይንስ፣ የላቦራቶሪ፣ የሙዚቃና የእጅ ስራ ክፍሎች ከተሟላ ቁሳቁስ ጋር ነበሩት።
መጽሐፍት ቤቱ ከሰኞ እስከ ቅዳሜ ክፍት ነበር። በዚያን ጊዜ በቤተ መጻሕፍቱ ውስጥ ከ50 ሺህ በላይ መጽሐፍት የተሟሉለትም ነበር። ግርማዊ ቀዳማዊ ኃይለ ሥላሴ በዘመነ መንግስታቸው ትኩረት ከሰጡባቸው ዋና ዋና ተግባራት አንዱ የትምህርት መስፋፋትን የሚመለከት ነበር። በተለይ በዳግማዊ አጼ ምኒልክ ዘመነ መንግስት ተጀምሮ የነበረው የዘመናዊ ስልጣኔ እርምጃ በቀዳማዊ ኃይለ ሥላሴ የመሪነት ዘመናቸው በመቀጠሉ በርከት ያሉ የተማሩ ወጣቶችን ለማፍራት ተችሎ ነበር። የትምህርት ማስፋፋት እንቅስቃሴው በፋሽስት ኢጣሊያ ወረራ ምክንያት ቢቋረጥም ከድል ማግስት ጀምሮ ለጉዳዩ ትኩረት ሲሰጠው ቆይቷል። ከውጭ ሀገር ለሚመጡ መምህራን የሚደረግ ወጪ ለመቀነስ ተማሪዎችን ውጭ ሀገር ልኮ ማሰልጠን፣ ኢትዮጵያዊ መምህራን የሀገር ባህልና ወግ እንዳይጠፋ ስለሚያደርጉ በ1937 ዓ.ም. በአዲስ አበባ 30 መምህራንን ማሰልጠን የሚያስችል ማዕከል በአጼ ምኒልክ ትምህርት ቤት ቅጥር ግቢ ውስጥ መቋቋሙና አገልግሎት ሲሰጥ መቆየቱ ይታወሳል። በተከታታይም በጉለሌ አካባቢ በኋላ የፖሊስ ክበብ በሆነው ግቢ ውስጥ የመምህራን ማሰልጠኛ ትምህርት ቤት ሲከፈት ብርሃነ ትንሣኤ የሚባለው ትምህርት ቤትም ለሰልጣኝ መምህራን እንደ መለማመጃ ሞዴል ያገለግል ነበር። በዚህም መሰረት በ1942 ዓ.ም. የሀገር ውስጥ መምህራን ቁጥር ከ100 በላይ ደርሶ እንደነበር መረጃዎች ያረጋግጣሉ። ይህ መምህራንን የማሰልጠን ጥረት እያደገ በመምጣት በዘመኑ ከአዲስ አበባ ውጪ በመምህራን ማሰልጠኛ ተቋማት እንዲከፈቱ ሲደረግ የሐረሩ ማሰልጠኛ ትምህርት ቤትም ከተጠቃሾቹ አንዱ ሆኗል። ትምህርት ቤቱ በአደረጃጀትም ሆነ በተማሪዎች ብዛት እያደገ በመምጣቱ ከነባሮቹ የማስተማሪያ ህንፃዎች በተጨማሪ አዳዲሶችንም መገንባት አስፈለገ። በዚህ መሰረት ንጉሠ ነገሥቱ ከክብር ዘበኛ አጃቢዎቻቸውና ከጠቅላይ ግዛቱ የአስተዳደር ሹማምንት ጋር በመሆን የተቋሙ መምህራን፣ ሰራተኞችና ተማሪዎች ተሰልፈን በተገኘንበት የክብር አቀባበል አደረግንላቸው። ጃንሆይ አዲሱን የመማሪያ ህንፃ በጥቅምት ወር 1955 ዓ.ም. በመጎብኘት መርቀው ከፍተዋል። ውድ የቻናላችን ተከታታዮች፣ ትኩስ መረጃዎችና የተለያዩ ማህበራዊና ፖለቲካዊ ዘገባዎች እንዲሁም ትረካዎች በሰዓቱ እንዲደርሳችሁ የአዲስ አድማስን ዩቲዩብ like እና subscribe ያድርጉ። ሰናይ ጊዜ።